እንግዲህ ነው ብዬ ለመናገር ቃላት ያጥረኛል።
ሰላም ሰላም፣ የተወደዳችሁ የሄሉ ቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ ተመልሼ መጥቻለሁ። ተመልሼ ደግሞ የመጣሁት እንደምታውቁት የድሮ የኛ እኔና ናሂ እንግዲህ ስራችንን ሀብለን የጀመርንበት ቤት አያቴ ቤት ተገኝቻለሁ። እንግዲህ ቤተሰቦቼ በጣም ደስ ብሎኛል። ወደ ወላይታ ሶዶ መጥተናል። እንግዲህ እንደምታዩት የአያቴ በራፍ ላይ ቆሜ እያወራሁ ነው የምገኘው። ዛሬ እንግዲህ ብዙዎቻችሁ አያቴንም ናፍቃችኋል እና ያንን አስመልክቶ በዛ ላይ ደግሞ ግቢውን ያለውን ነገር አሳያችኋለሁ። ዛሬ ደግሞ እንግዶችም አሉኝ፣ እናንተን የማስተዋውቃችሁ ቤተሰቦቼ። እንግዲህ አሪፍ ቆይታ ይኖረኛል። ከዚህ በኋላ እንግዲህ አሪፍ አሪፍ ቪዲዮ ይዤ ከዚህም ከተለያዩ ልጆች ጋር እንግዲህ አቀርብላችኋለሁ። ያለውን ፕሮግራም ውስጥ ገብተን እንግዲህ ተከታተሉ፣ የትም እንዳትሄዱ። ወደ ውስጥ እንግባ አንድ ላይ። እንግዲህ ቤተሰቦቼ ይህን ይመስላል ግቢያችን። እንግዲህ ታስታውሳላችሁ፣ እኔና ናሂ ብዙን ጊዜ እዚህ ነው prank እንግዲህ እየሰራን የነበር ነው እና ከናሂ ጋር እዚህ እየሰራን ነበር። እንግዲህ አብዛኞቻችሁ ታውቃላችሁ፣ ይሄን ግቢ በጣም ነው የምትወዱት። አቮካዶውን ታስታውሳላችሁ አብዛኛችሁ። እንግዲህ እዚህ ላይ ወጥቼ ናሂን prank እንዳረኩት እና ደግሞ ይሄ ግቢ በጣም ናፍቆኝ ነበረ። ታውቁታላችሁ በጣም ማለት ነው። እኔ ራሱ እስክመጣ ድረስ በጣም ቸኩዬ ነበረ። እንግዲህ ዛሬ ተመልሼ መጥቻለሁ አያቴ ግቢ። ከዚህ በኋላ ከዚህ ግቢ እንደማልጠፋ እርግጠኛ ነኝ። ግን አብዛኞቻችሁ ደግሞ ቶሚ ታውቁታላችሁ መቼስ፣ ቶሚ ውሻችንን ታውቃላችሁ። እና ለጊዜው አሁን የለም፣ የት እንደሄደ አላውቅም። እንግዲህ ስጠይቃቸው ጠፍቷል አሉኝ። እኔ እያፈላለኩት ነው። እንግዲህ ከእሱ ጋርም እንመጣለን አንድ ቀን እና ቤተሰቦቼ አሪፍ ጊዜ ይኖረናል። ኑ ወደ ቀጣዩ እንሂድ። ቤተሰቦቼ እንግዲህ ተመልሼ መጥቻለሁ። እንደምታዩት ሰብሰብ ብለን መጥተናል። አያቴም ብዙዎቻችሁ እንግዲህ እየጠየቃችሁ ነበረ። አያቴ ምቹትና እንደምታዩት መታለች ዛሬ። ደግሞ እናቴም ከጎኔ አለች። ዛሬ እንግዲህ እነሱን አንድ ላይ ይዤ እንደምታዩ እነሱም አሉ። እንግዲህ መጨረሻ ላይ ደግሞ አስተዋውቃችኋለሁ እነሱንም። እና እንደምታውቁት ድንገት ነው እንግዲህ father ታሞ ከዚህ ተነስተን የወጣ ነው። የሰው ልጅ እንግዲህ ምን እንደሚደርስበት አይታወቅም። ዛሬ ያለው የሚለው ነገ የለም እና በጣም የሚከብድ ጊዜ አሳልፈናል። ድንገት እንደወጣን ነበር እንግዲህ ብዙዎቻችሁ ታውቃላችሁ። እና ዛሬ መተናል። ያው አባታችንም ብዙም ባይሻለውም ይዘን መተናል። እግዚአብሔር እንግዲህ ቀን አለው። ያን ቀን እንጠብቃለን እንግዲህ አባታችን እስከሚሻለው። እና ወደ እናቴ ሄድና ምን እንደተሰማሽ እና ምን እንዳሳለፍሽ እና አሁን ላይ ደግሞ ያለውን ነገር ትንሽ ብታብራሪ ደስ ይለኛል።
እንግዲህ ይህ ነው ማለት አልችልም፣ ግን ለመናገር ቃላት በጣም እንትን ይለኛል። ሳናስበው ከቤት እንደወጣን እስካሁን ድረስ እየተንከራተትን ያለ ነው። እንግዲህ ህመሙም እየጸና ነው የመጣው። ያው ይድናል ብለን ነበረ ብዙ ነገር ያደረግነው፣ እስካሁን ድረስ ምንም ለውጡም ይሄን ያህል ነው። ግን እግዚአብሔር ይመስገን የእግዚአብሔርን ፈውስ ነው እየጠበኩ ያለሁት። ያው ብዙ ህይወት አሳልፌያለሁ። ይህ ነው ማለት አልችልም። በቃ በህይወቴ ብዙ ነገር አይቻለሁ። ለበጎ ነው ነው የምለው። እንግዲህ እግዚአብሔር አምላክ ይህንን ጊዜ ይለውጣል ብዬ ነው የማስበው። እንግዲህ የሰው ልጅ በህይወት እስካለ ድረስ ፈተና አለበት። ያንን ፈተና ደግሞ በትዕግስት ነው መወጣት ያለብኝ። እንግዲህ እስካሁን ድረስ አለሁኝ። እግዚአብሔር እንደፈቀደ አለሁኝ። እንግዲህ እግዚአብሔር ያውቃል። ከአዲስ አበባ አንስቶ እስከ ደብረ ዘይት፣ ከደብረ ዘይት ያው ወደ ወላይታ መጥቻለሁ። ከወላይታ ደግሞ ያው እንግዲህ እግዚአብሔር ከፈቀደ ወደ አለንበት ወደ አርባ ምንጭ ይዤው መሄድ አይቀርም። እንግዲህ እስከዛው ድረስ እግዚአብሔር ምን እንደሚል አላቅም። የእግዚአብሔርን ፍቃድ እየጠበቅኩ ነው። እንግዲህ እግዚአብሔር ወይ መልስ ካንተ ነው የምፈልገው እያልኩ ነው። እንግዲህ መንከራተቱን በዝቷል፣ ስቃዩን በዝቷል፣ መከራውን በዝቷል። እንግዲህ ብዙ ህይወት ውጣ ውረድን ብዙ አይቻለሁ በህይወቴ ዘመን። እንደዚህ አይቼም አላቅም። እንደዚህ አይነት ፈተና ደርሶብኝም በፊት አላቅም። ግን የአሁኑ ትንሽ በረታብኝ። እግዚአብሔር ይመስገን። ግን በዛውም እግዚአብሔር ይመስገን። እንግዲህ ምንም አላሳጣንም እግዚአብሔር። ያው ልጆቼም ቢሆኑ ትንሽ ተጎድተውብኛል። ያንንም እናልፋለን በትዕግስት፣ እያለፉትም ነው ያሉት፣ ያልፉታል ብዬ አምናለሁ። እንግዲህ እግዚአብሔር አምላክ እንዲምረው ነው። እንግዲህ ሁላችሁም ጸልዩልኝ፣ እንዲምረው ጸልዩልኝ። በእውነት ብዙ ነገር እያየ ነው። በጣም እየተሰቃየብኝ ነው። የእኛ መሰቃየት ሳይሆን የእሱ ህመም እየተሰቃየ ነው። በጣም ስቃይ እየበዛበት ነው። እና እባካችሁ ጸልዩልኝ። ጸሎት ወሳኝ ነው ነው የምለው። በጣም እንግዲህ ነው ብዬ ለመናገር ቃላት ያጥረኛል። እግዚአብሔር እሱ ብቻ እንዲፈውስልኝ ነው የምለምነው። ምሕረቱን እንዲልክልኝ ነው ዋናው፣ እንዲምርልኝ፣ በቃ እንዲምርልኝ ብቻ ጸልዩልኝ። በእውነት ሁሉም ይህን ዩቲዩብ የምትከታተሉም ሆነ የምታዩ በአጠቃላይ ጸልዩልኝ ነው የምለው። አመሰግናለሁ።
እሺ፣ አሁን በመቀጠል እቱ እና እስቲ ምን ተሰማሽ? ድንገት ነው እንግዲህ ከቤት ወጥተን ሄድነው እና እስቲ የተሰማሽን ነገር ትንሽ ነገር አብራሪልን።
ምን ይባላል?
ትንሽ የተሰማሽን ነገር በትንሹ።
እኔ እሱ በመታመሙ በጣም ጨንቆኛል። በቃ እሱ በመታመሙ ጨንቆኛል። እሱ ባይታመም ይሄ ሁሉ ፈተናም አይመጣም። እግዚአብሔር እንግዲህ እንደኛው አድርጎ እሱንም ምሮት ተሰው እኩል ተቆመ። እግዚአብሔርን አመሰግነዋለሁ።
አሜን።
ሌላ
አዎ፣ በዚህ ላይ ደግሞ እኔ ትንሽ መናገር የምፈልገው ምንድን ነው፣ ያው እሱን እኛም ለማስታመም ሁላችንም ሄድን። በአጋጣሚ ደግሞ እሷም ታመመች እናቴ። አሁን ያው በህመም ላይ ነው ያለችው። ከዛን ጊዜ ጀምሮ ታማ ነው ያለችው። ትንሽ ግፊቱም እየጨመረባት የማታውቀው ስኳር ህመምተኛ መሆናለች። በዛ ላይ ደግሞ የማይታወቅ አስምም መጥቶባታል። እንግዲህ ይሄ ሁሉ ከምን የተነሳ ነው? ከጭንቀትና በቃ ከሀሳብ የተነሳ የመጣ ነው። ስለዚህ እግዚአብሔር ካለ ደግሞ አሁን ሰብሰብ ብለናል። እንግዲህ እግዚአብሔር እንዲምራቸው፣ በቃ ሁሉንም እንዲምር ነው። በቃ እንዲምራቸው ጸልዩልን።
አዎ፣ አያቴ እንግዲህ በፋዘር ጭንቀት በጣም ከጎኗም ሰው አልነበረም። ያው የአክስቴ ልጆች ናቸው። እንግዲህ ድንገት እኛም ተነስተን በመሄዳችን በጣም አያቴም ተጎድታ ነበረ። ሀሳብ ጭንቀት አለ። በዛ ምክንያት ያው እንደምታዩት እንደ ድሮም አይደለችም እና ትንሽ አቅምም አንሷታል። ብቻ ተመስገን ነው እግዚአብሔር እንግዲህ ለሁሉ ነገር ያደረገው ለበጎ ነው፣ ብቻ ለመልካም ነው ብለን እናስባለን። እግዚአብሔር ይመስገን። እና ሰላም የምትይው ነገር ካለ ትንሽ።
ያው እናንተ እንዳላችሁት ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። በነገሮች ሁሉ ማማረር አያስፈልግም። በጣም ብዙ ችግሮችን አሳልፈናል። በተለይ ማሞ በደረሰበት ነገር እኔ በበኩሌ በጣም አዝኛለሁ። ምክንያቱም ይሄ የሚገባው አባት አይደለም። በጣም በቃ ተሰቃይቷል። ማሞ ያላየው አበሳ የለም እና ሄጄም ሳገኘውም በቃ የሆነ በጣም አልችልም። እኔ እንጃ፣ እኔ ቃላት የለኝም፣ ግን በጣም ስለሱ በጣም አዝኛለሁ። ግን የሰው ልጅ ትንፋሽ እስካለ ድረስ ተስፋ አለ። ተስፋ መቁረጥ አያስፈልግም። በቃ በበኩሌም አያቴም በሱ ህመም ተጨንቃ በጣም ስትታመም ነበረ። እኔም በበኩሌ በጣም በቃ በማሞ ህመም ያልተጎዳ ሰው የለም። በቃ እና ያሳለፍነው ነገር ትንሽ አስቸጋሪ ነው እና ብቻ ግን እግዚአብሔር የተመሰገነ ይሁን እና በቀጣዩም እንዲምረው ጸሎቴን አደርጋለሁ።
መክሊት የምትጨምሪው ካለ?
ስለ ሁሉም ነገር በመጀመሪያ ፈጣሪ ምስጋና ይድረሰው። ሲቀጥል በአባትሽ መታመም፣ በአባታችን መታመም በጣም አዝኛለሁ። በጣም ለብዙ ጊዜ ሲሰቃዩ ቆይተዋል እና ያው ሁሉም ነገር ፈጣሪ ያለው ነው የሚሆነው። ያው አንድ ቀን ፈጣሪ ምሯቸው ደግሞ ያስደስተናል ብዬ ተስፋ አደርጋለሁ። ምክንያቱም ነገ ምን እንደሚሆን፣ የሰው ልጅ ነገ ምን እንደሚያጋጥመው አይታወቅም እና ብቻ ፈጣሪ አባታችንን ይማርልን ነው የምለው። አመሰግናለሁ።
እና ቤተሰቦቻችን እንግዲህ በጸሎት፣ ሙስሊም ሆናችሁ በዱዓ፣ ክርስቲያን በጸሎት አባታችን ጎን ቁሙ። እግዚአብሔር ይመስገን እንግዲህ እስካሁን አለን። አሁን ተመልሰናል። ማዘን የለም እንግዲህ ከዚህ በኋላ በጸሎት እግዚአብሔርን መጸለይ ብቻ ነው እንግዲህ ሌላ አማራጭ የለም። እና በያላችሁበት ጸልዩልን። እንደምታዩት ተመልሼ መጥቻለሁ ከአያቴ ጋር ሁላችንም ሰብሰብ ብለናል። እና በመጨረሻ ወደ ቀጣዩ ፕሮግራም እንሄዳለን። ሰላም ቤተሰቦች፣ እንግዲህ ከእንደገና ተመልሼ መጥቻለሁ። ግን እነዚህ ከጎን ያሉትን አላቃቸውም።
እናንተ ማን ናችሁ? ምን ፈልጋችሁ? ይሻላል። አሁን መንገዳችሁን አቅጥኑት። ምን አስባችሁ? እና ውድ ቤተሰቦቼ እንደዚህ ሰብሰብ ብለን መተናል። እንግዲህ ከዚህ በኋላ በስራ ሁሌም ታዩናላችሁ። እነዚህ የምታያቸው ሁሉም እንግዲህ ከዚህ በኋላ አብረው የሚሰሩ ናቸው። በቲክቶክም በዩቲዩብ በቃ በሁሉም ነገር አለን። ኦንላይን ነን ሁላችንም። እንግዲህ እየገባችሁ አበረታቱን። Like፣ share፣ subscribe እያደረጋችሁ አበረታቱን። እንግዲህ አዲስ ነን ብዬ አስባለሁ። ከዚህ በኋላ እንደ አዲስ ነው የመጣ ነው ተደራጅተን እንግዲህ እንደ በማህበር ታቅፈን ነው እና ውድ ቤተሰቦቼ ሁሉም ራሳችሁ እንግዲህ ታስተዋውቃላችሁ ብዬ አስባለሁ።
በመጀመሪያም ማለት ነው ቅድሚያ አንጋፋ ቢሰጥ።
አቡዚ እንግዲህ
ለአንጋፋ YouTuber ይሰጣል።
እሺ፣ በዛው ማስታወቅ።
በመጀመሪያ እንኳን ደህና መጣችሁ ወደ ወላይታ ሶዶ። ስለመጣችሁ ደስ ብሎኛል። አንቺም ነውቤም እና ናሂም አንድ ላይ ስለመጣችሁ ደስ ብሎኛል። ግን ብርዱ እንዴት አያችሁት?
ኧረ እሱ በኋላ እናውራ። አልቻልንም።
ዛሬ ሶስተኛ ቀን ነው እንግዲህ ምንም አይነት ፀሐይ ካየን ያው እንግዲህ እየጠወለግን ነው።
በጣም እዚህ ብርዱ በጣም ከብዷል። የእውነት ያው
ፀሐይ ነው የሚጠወለገው በዝናብ ነው?
በዝናብ ሆኗል። አሁን ባይዜ ተቀይሯል። በዝናብ ሆኗል አይደል? ፀሐይ ናፈቀና።
እኔ ማለት የምፈልገው ማለት ነው እኔ አቡዚ 15 እባላለሁ ለማታውቁኝ ማለት ነው። ከስር ደግሞ ዝም ብዬ comment ከስር እስቃለሁ። ከስር comment ላይ ሶስት emoji ዎችን አስቀምጥላችኋለሁ። በቃ እሱ ሰው እኔ ነኝ። ገብታችሁ subscribe ታደርጉኛላችሁ።
የራሱ ዩቲዩብ ቻናል አለው። አቡዚ 15 ይባላል። እየገባችሁ እንግዲህ
እዚህ ቪዲዮ ላይ ከስር ጽፌ በቃ ሶስት emoji ማንም ሌላ ሰው እንዳይጽፍ እናንተም የራሳችሁን ጻፉ እሺ።
ችግር description ላይ
እና እንደዛ መጀመሪያም በቃ ያው ማለት የምፈልገው ነገር ይሄን ነገር ተቆርጧል።
ኧረ ተው ግን አስተዋውቅ በደንብ። እሺ።
Welcome ማለት እፈልጋለሁ። በቃ እንደዚህ ተሰብስበን እንደዚህ አሪፍ አሪፍ ነገሮችን እንሰራለን ብዬ አስባለሁ። ቆንጆ ቆንጆ ለተመልካቾች የሚመጥን ነገር አሪፍ ነገሮችን ይዘን እንመጣለን ብዬ አስባለሁ። ይመቻችሁ።
አሁን እሺ፣ ዳግም ራስህን በደንብ አስተዋውቅ።
እሺ፣ እኔ ዳግም እባላለሁ። ከዚህ በፊት በዩቲዩብ ምንም ነገር ሞክሬ አላውቅም። እንደ አዲስ ነው አሁን ከነ ሄሉ ጋር እየመጣ ያለሁት። ሄሉን እና አዲስ ያገባው ወንድሟን መልካም እሱን መልካም የትዳር ዘመን ይሁንልህ እያልኩ እሷን እንኳን ወደ ሶዶ ከኛ ጋር ለመስራት በደህና መጣሽ እላታለሁ። እና የሄሉ ቲዩብ ቤተሰቦች በአዲስ ስራ በአዲስ መልክ ብዙ አዳዲስ ነገሮች ይዘን እንመጣለን ብዬ አስባለሁ። ሰላማችሁ ይብዛ።
እናመሰግናለን። እንግዲህ ወደ መክሊት እንሄዳለን።
እሺ።
ሸፈኑሽ እንዴ?
ኧረ ቀጭን ናት ብለናል። እና እኔ መክሊት እሸቱ እባላለሁ። ከዚህ በፊት በሄሉም በናሂም ቲዩብ አይታችሁኛል። ፊቴ ብዙም አዲስ አይደለም። እና ከዚህ በኋላ ከሄሉ ጋር እንዲጀማው አንድ ላይ የምንሰራው አንዳንድ ስራ አለ። ብቻ ተከታተሉ ነው የምለው።
አዎ ተከታተሉ፣ የትም እንዳትሄዱ ነግሬያቸዋለሁ።
More ግን በሄሉም በእንትናም ነበርኩኝ ምናምን ከምትል በክህሎት ነበርኩኝ ሚዜ ነበር የውቤ ሚዜ ነበርኩኝ more በቃ እሷ እንዳይረሷ የውቤ ሚዜ ነበርኩኝ የአንደኛ ሚዜ ነበርኩ።
አንዴ አዎ እንዴ ክህሎት ይሄ ፊት ይረሳል። አሁን ይሄ ፊት ይረሳል።
አይረሱትም።
አይረሳም። አሁን ወደ ሰላም ሰላም እንኪ።
እሺ፣ ሰላም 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 እባላለሁ። እንግዲህ ከነስሜ የሄሉ ቲዩብ ቤተሰቦች እንግዲህ ሄሊን welcome ብለንሻል። ናፍቀሽኝ ነበረ በጣም። በቃ እኔ እንጃ ብዙ ነገር በፊት እያሳለፍን ነበር እና ይሄ ነገር ድንገት ሲቋረጥ በጣም ቅር ብሎኝ ነበረ። እኔ በበኩሌ እንግዲህ እንኳን ደህና መጣሽ፣ እንግዲህ በኋላ በአዲስ ስራ ከሄሉ ጋር ጠብቁ እንላለሁ። እንግዲህ አመሰግናለሁ።
እሺ ሰላም፣ እንዴት ናችሁ? ሳሚ እባላለሁ። ሄሉ ወደዚህ ስላመጣች በጣም ደስ ብሎኛል። በዛ ላይ ደግሞ አንድ ላይ ልንሰራ ነው። እንግዲህ እሳት የላሰ ጀማ create አድርገናል። ቆንጆ ቆንጆ ቪዲዮ ይዘንላችሁ እንመጣለን። እኔም ደግሞ ያው የሄሉ ቤተሰቦች ከ100 ቢያንስ 50% ታውቁኛላችሁ።
ኦሪታ የሚል YouTube channel አለኝ እና ከዚህ በኋላ ቆንጆ ቆንጆ ስራዎችን፣ አሪፍ አሪፍ ምርጥ ምርጥ የሆነ ቪዲዮዎችን አንድ ላይ እንሰራለን ብዬ አስባለሁ። እንግዲህ thank you።
እና ውድ ቤተሰቦቼ፣ ከዚህ በኋላ በኦሪታ YouTube channel በአቡዚም እንመጣለን። በእኔም እንግዲህ እያፈራረቃችሁ በየጊዜው እንለቃለን። አሪፍ የሚያዝናና ነገር ይዘን እንመጣለን። እንደምታዩት ይሄ ጀማ እንግዲህ መጥቷል በአዲስ ወኔ፣ እንግዲህ ለስራ ነው የመጣው። እናንተም ደግሞ እያበረታታችሁን በደንብ እንጂ በደንብ እንሰራለን።
እየበላችሁ።